ሁለተኛው የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 7። እንግዲህ ወዳጆች ሆይ፣ ይህ የተስፋ ቃል ስላለን ሥጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ። እግዚአብሔርንም በመፍራት ቅድስናችንን ፍጹም እናድርገው። ልባችሁን አስፉልን። እኛ ማንንም አልበደልንም፣ ማንንም ወደ ብልሹነት አልመራንም፣ ማንንም አላታለልንም። ይህን የምለው ልኮንናችሁ አይደለም። ምክንያቱም ከዚህ በፊት እንደነገርኋችሁ በልባችን ውስጥ ስፍራ አላችሁ። ስለዚህ ብንኖርም ብንሞትም አብረን ነው። በእናንተ ላይ ያለኝ እምነት ትልቅ ነው፣ በእናንተም ላይ ያለኝ ትምክህት ትልቅ ነው። እንዲሁም እጅግ ተጽናንቻለሁ። በመከራችንም ሁሉ ደስታዬ ወሰን የለውም። ወደ መቄዶንያ በመጣን ጊዜ ከየአቅጣጫው መከራ ደረሰብን እንጂ ሰውነታችን እረፍት አላገኘም። ከውጭ ጠብ፣ ከውስጥም ደግሞ ፍርሃት ነበረብን። ይሁን እንጂ ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን። የተጽናናነውም በመምጣቱ ብቻ ሳይሆን እርሱንም ልታጽናኑት በመቻላችሁ ጭምር ነው። ስለ ናፍቆታችሁ፣ ስለ ሐዘናችሁና ለእኔም ስላላችሁ ቅናት ነግሮናል። ስለዚህ ከመቼውም ጊዜ ይልቅ ደስ ብሎኛል። በመልእክቴ ባሳዘናችሁም በዚህ አልጸጸትም። ብጸጸትም እንኳ መልእክቴ ያሳዘናችሁ ለጥቂት ጊዜ እንደሆነ ተረድቻለሁ። አሁን ግን ደስ ብሎኛል። ደስታዬም ስላዘናችሁ ሳይሆን ሐዘናችሁ ንስሐ ለመግባት ስላበቃችሁ ነው። ምክንያቱም ሐዘናችሁ እንደ እግዚአብሔር ፈቃድ እንጂ ከእኛ የተነሳ ምንም አልተጎዳችሁም። እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ድነት ለሚያደርስ ንስሐ ያበቃል፣ ጸጸትም የለበትም። ዓለማዊ ሐዘን ግን ለሞት ያበቃል። ይህ እንደ እግዚአብሔር ፈቃድ የሆነው ሐዘን እንዴት ያለ ትጋት፣ እንዴት ያለ መልስ የመስጠት ችሎታ፣ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ በጎ ቅናት፣ እንዴት ያለ ተግሳጽ እንዳስገኘላችሁ ተመልከቱ። በዚህም ጉዳይ ንጹሐን መሆናችሁን በሁሉ ረገድ አስመስክራችኋል። እንግዲህ እኔ የጻፍሁላችሁ ስለበደለው ወይም ስለተበደለው ሰው አይደለም፣ ነገር ግን ለእኛ ምን ያህል ታማኞች እንደሆናችሁ በእግዚአብሔር ፊት ራሳችሁ እንድታዩ በማለት ነው። እኛም የተጽናናነው በዚህ ምክንያት ነው። ከእኛም መጽናናት በተጨማሪ በቲቶ ደስታ እኛም ይበልጥ ደስ ብሎናል። ምክንያቱም ሁላችሁም መንፈሱን አሳርፋችኋል። በእናንተ ላይ ያለኝ ትምክህት ለእርሱ ነግሬው ነበር፣ እናንተም አላሳፈራችሁኝም። ነገር ግን ስንነግራችሁ የነበረው ሁሉ እውነት እንደሆነ እንደዚሁም ስለ እናንተ ለቲቶ በትምክህት የነገርነው እውነት መሆኑ ተረጋግጧል። እርሱም በፍርሃትና በመንቀጥቀጥ እንዴት እንደተቀበላችሁትና ሁላችሁም እንደታዘዛችሁ ሲያስታውስ ለእናንተ ያለው ፍቅር እየበረታ ሄዷል። እኔም በማናቸውም ነገር ልተማመንባችሁ በመቻሌ ደስ ብሎኛል። ምዕራፍ 8። ወንድሞች ሆይ፣ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እንፈልጋለን። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር። ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር። እንደ አቅማቸው ብቻ ሳይሆን ከአቅማቸው በላይ በፈቃዳቸው እንደሰጡ መሰክርላቸዋለሁ። እነርሱም ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ ዕድል ያገኙ ዘንድ አጥብቀው ይለምኑን ነበር። እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥለውም በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ። ስለዚህ ቲቶ በእናንተ መካከል ቀደም ሲል የጀመረውን የልግስና ሥራ ከፍጻሜ እንዲያደርስ ለምነነው ነበር። እናንተም በሁሉ ነገር ይኸውም በእምነት፣ በቃል፣ በእውቀት፣ በፍጹም ትጋትና ለእኛም ባላችሁ ፍቅር ልቃችሁ እንደተገኛችሁ በዚህም የቸርነት ሥራ ልቃችሁ እንድትገኙ አደራ እንላችኋለን። ይህን የምለው ትእዛዝ ለመስጠት ብዬ አይደለም፣ ነገር ግን ሌሎች ከሚያሳዩት ትጋት አንጻር የፍቅራችሁን እውነተኛነት ለማረጋገጥ ነው። የጌታችን የኢየሱስ ክርስቶስ ጸጋ ታውቃላችሁና በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ እርሱ ሀብታም ሆኖ ሳለ ለእናንተ ሲል ድሃ ሆነ። ስለዚህ ጉዳይ የምሰጣችሁ ጠቃሚ ምክር ይህ ነው። ባለፈው ዓመት በመስጠት ብቻ ሳይሆን ለመስጠት በማሰብም ቀዳሚ ነበራችሁ። አሁንም የጀመራችሁትን ተግባር በአቅማችሁ መጠን ከፍጻሜ አድርሱት። ይህም ለመስጠት የነበራችሁ በጎ ፈቃድ እውን እንዲሆን ነው። ለመስጠት በጎ ፈቃድ ካለን ስጦታው ተቀባይን የሚያገኘው ባለን መጠን ስንሰጥ እንጂ በሌለን መጠን ለመስጠት ስንሞክር አይደለም። ይህን የምንለው እናንተ ተቸግራችሁ ሌሎች ይድላቸው ለማለት ሳይሆን ሁላችሁም እኩል እንድትሆኑ ነው። በአሁኑ ጊዜ የእናንተ ትርፍ የእነሱን ጉድለት ያሟላል፣ የእነርሱም ደግሞ በተራው የእናንተን ጉድለት ያሟላል። በዚህም ያላችሁን እኩል ትካፈላላችሁ። ይህም ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበም አልጎደለበትም ተብሎ እንደተጻፈው ነው። እኔ ለእናንተ ያለኝ በጎ ሐሳብ በቲቶ ልብ ውስጥ ያኖረ አምላክ የተመሰገነ ይሁን። ምክንያቱም ቲቶ ወደ እናንተ የመጣው ልመናችንን በመቀበል ብቻ ሳይሆን በታላቅ ጉጉትና በራሱ ፈቃድ በመነሳሳት ነበር። ከእርሱም ጋር በወንጌል ስብከት በአብያተ ክርስቲያናት ሁሉ የተመሰገነውን ወንድም ልከነዋል። ከዚህም በላይ ስጦታውን በምንወስድበት ጊዜ አብሮን እንዲሄድ በአብያተ ክርስቲያናት ተመርጧል። ስጦታውንም የምንወስደው ጌታን ራሱን ለማክበርና ሌሎችን ለመርዳት ካለን በጎ ፈቃድ የተነሳ ነው። በዚህ በምናከናውነው የቸርነት ስራ አንዳች ነቀፋ እንዳይገኝብን እንጠነቀቃለን። ምክንያቱም ዓላማችን በጌታ ፊት ብቻ ሳይሆን በሰውም ፊት መልካም የሆነውን ነገር ማድረግ ነው። ደግሞም ብዙ ጊዜ በብዙ መንገድ ተፈትኖ ትጉህ ሆኖ የተገኘውን ወንድማችንን ከእነርሱ ጋር ልከነዋል። አሁንም በእናንተ እጅግ ከመታመኑ የተነሳ ከመቼውም ጊዜ ይልቅ እየተጋ ነው። ስለ ቲቶ የሚጠይቅ ቢኖር እርሱ እናንተን ለማገልገል አብሮኝ የሚሰራ ባልደረባዬ ነው። ስለ ወንድሞቻችን የሚጠይቅ ቢኖር እነርሱ የአብያተ ክርስቲያናት ተወካዮችና የክርስቶስ ክብር ናቸው። ስለዚህ የፍቅራችሁን እውነተኛነትና በእናንተም የምንታመነውን የቱን ያህል እንደሆነ በአብያተ ክርስቲያናት ፊት ግለጡላቸው። ምዕራፍ 9። ለቅዱሳን ስለሚደረገው አገልግሎት ልጽፍላችሁ አያስፈልግም። ምክንያቱም ሌሎችን ለመርዳት ያላችሁን በጎ ፈቃድ አውቃለሁ። ካለፈው ዓመት ጀምሮ እናንተ በአካይያ የምትኖሩ ሌሎችን ለመርዳት ዝግጁ እንደሆናችሁ ለመቄዶንያ ሰዎች አፌን ሞልቼ ተናግሬያለሁ። ቅን ፍላጎታችሁም ብዙዎችን ለበጎ ሥራ አነሳስቷል። እንግዲህ በዚህ ነገር በእናንተ ላይ ያለን ትምክህት ከንቱ ሆኖ እንዳይቀር አስቀድሞ ስለ እናንተ እንደተናገርሁት ተዘጋጅታችሁ እንድትገኙ ወንድሞቼን ልኬያለሁ። ምናልባት የመቄዶንያ ሰዎች ከእኔ ጋር ወጥተው ሳትዘጋጁ ቢያገኟችሁ እናንተም ብቻ ሳትሆኑ እኛም ያን ያህል በእናንተ በመመካታችን እናፍራለን። ስለዚህ ወንድሞች አስቀድመው ወደ እናንተ እንዲመጡና ከዚህ በፊት ለመስጠት ቃል የገባችሁትን ስጦታ አጠናቃችሁ እንድትጠብቋቸው እነርሱን መለመን አስፈላጊ ሆኖ አግኝቻለሁ። እንግዲህ በልግስና ለመስጠት ያሰባችሁትን ነገር በግዴታ ሳይሆን በፈቃደኝነት የተዘጋጀ ይሆናል። ይህን አስታውሱ። ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ። ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ይወዳል። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ይህም በተነ ለድሆችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈው ነው። ለዘሪ ዘሪን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁንም ፍሬ ያበዛላችኋል። ሁልጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ልግስናችሁም በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት ይሆናቸዋል። ይህ የምትሰጡት አገልግሎት የቅዱሳን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው። የክርስቶስን ወንጌል ተቀብላችሁ ስለታዘዛችሁና ለእነርሱም ሆነ ለሌሎች ስላሳያችሁት ልግስና ሰዎች ተፈትኖ ስላለፈው አገልግሎታችሁ እግዚአብሔርን ያከብራሉ። ስለ እናንተም በሚጸልዩበት ጊዜ እግዚአብሔር ከሰጣችሁ ታላቅ ጸጋ የተነሳ ይናፍቋችኋል። በቃላት ሊገለጥ ስለማይችል ስጦታው እግዚአብሔር ይመስገን።
ከዛሬው የንባብ ክፍል ማለትም ሁለተኛ ቆሮንቶስ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 የተማርኳቸውን ነጥቦች እንደሚከተለው አቀርባለሁ። እነዚህ ሶስቱን ምዕራፎች ሳነብ ለልቤ የቀሩልኝ፣ የሞገቱኝ፣ የተወሰነ ጊዜ ያሰብኳቸው ያሰላሰልኳቸው ሐሳቦች ናቸው። እናንተም እነዚህ ሶስቱ ምዕራፎች ስታነቡ ለልባችሁ የቀረላችሁን ሐሳብ ማሰላሰል፣ በዚያ ጉዳይ ላይ መጸለይ፣ ከሌሎች ወገኖቻችሁ ጋር መከፋፈል ትችላላችሁ። እኔ የጻፍኳቸው ነጥቦች የመጀመሪያው ነጥብ ስጋንና መንፈስን ከሚያረክስ ነገር ራሳችንን እናንጻ፣ እግዚአብሔርን በመፍራት ቅድስናችንን ፍጹም እናድርገው የሚለውን ነጥብ ነው። ሌላው መከራ የደረሰብን ነገር ግን ሐዘንተኞችን የሚያጽናና አምላክ አጽናናን ይላል ሐዋርያው ጳውሎስ። እንግዲህ ይህም እንደሚያሳየን እንደ እግዚአብሔር ያለ አጽናኝ የለም። ሶስተኛ እንደ እግዚአብሔር ፍቃድ የሆነ ሐዘን ወደ ድነት ለሚያደርስ ንስሐ ያበቃል፣ ጸጸትም የለበትም የሚለው ሐሳብ፣ ዓለማዊ ሐዘን ግን ለሞት ያበቃል የሚለውንም ጥቂት ጊዜ አስቤያለሁ። ሌላው የመቄዶንያ ሰዎች የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር። ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር።
ከአቅማቸው በላይ በፈቃዳቸው ሰጡ ይላል። ቅዱሳንን ለመርዳት እድል ያገኙ ዘንድ አጥብቀው ይለምኑ እንደነበረ እናያለን። በመጀመሪያ ራሳቸውን ለጌታ ሰጡ። ቀጥለው ራሳቸውን ለአገልግሎት ሰጡ። ይቀጥልና በቸርነት እንዴት እንደተገለጹ እናያለን። እንግዲህ በመጽሐፌ ላይ በቸርነት ስራ ልቆ መገኘት ድንቅና ሞጋች ነው ብያለሁ። ሌላው በኢየሱስ ድህነት እኛ ባለጠጎች እንሆን ዘንድ እርሱ ሀብታም ሆኖ ሳለ ለእኛ ሲል ድሃ ሆነ የሚለው ሐሳብ እጅግ አስገራሚ ነው። በጣም የሚገርም ነው። እርሱ ሀብታም ሆኖ ሳለ ለእኛ ሲል ድሃ ሆነ ይላል። ሌላው ለመስጠት በጎ ፍቃድ ካለን ስጦታው ተቀባይነት የሚያገኘው ባለን መጠን ስንሰጥ እንጂ በሌለን መጠን ለመስጠት ስንሞክር አይደለም ብያለሁ። እኛ ተቸግረን ሌሎች እንዲደላቸው ለማድረግ ሳይሆን ሁላችንም እኩል እንድንሆን ነው ይሄ principle የተቀመጠው የሚለውን በዚህ ስር ጽፌያለሁ። ሌላው ነጥብ ጳውሎስ አንዳች ነቀፋ እንዳይገኝብን እንጠነቀቃለን ካለ በኋላ ምክንያቱም ይላል ዓላማችን በጌታ ፊት ብቻ ሳይሆን በሰውም ፊት መልካም የሆነውን ነገር ለማድረግ ነው ይላል። ይሄ በጣም የሚገርም ነው። በእግዚአብሔር ፊት ብቻ ሳይሆን በሰውም ፊት መልካም የሆነውን ለማድረግ ነው በማለት ለሌሎች የነበረውን ጥንቃቄ ይገልጻል። ሌላው ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። እያንዳንዱ ሰው መስጠት ያለበት በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን እንዲሁም በደስታ መሆን እንዳለበት የዛሬው የንባብ ክፍል ያስተምራል። ሌላው የሚያስፈልገን አግኝተን ለበጎ ስራ ሁሉ እንድንተርፍ የሚያደርግ እግዚአብሔር እንደሆነ ከዛሬው ንባብ ተረድቻለሁ። እንዲህ ይላል፣ ለዘሪ ዘርን ለመብላት እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁንም ፍሬ ያበዛላችኋል ይላል። እግዚአብሔር ያልሰጠንን እንድንሰጠው አይጠይቀንም። የመጨረሻው በቃላት ሊገለጥ ስለማይችለው ስጦታው እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። ከነዚህ ነጥቦች በመቀጠል ንባቡን መሰረት በማድረግ suggest ያደረግኳቸው ሶስት የጸሎት ርዕሶች አሉ። እዚህ ላይ መጨመር ይቻላል። ሶስቱ እነዚህ ናቸው። የመጀመሪያው እንደ መቄዶንያ ሰዎች መስጠት እንድንችል እንጸልይ። መቆረስ እንድንችል፣ ለሌሎች ማድረግ እንድንችል እንጸልይ። መጸለይ ብቻ አይደለም፣ practice ም እናድርግ። ሁለተኛ በጌታም በሰውም ፊት መልካም የሆነውን ነገር ማድረግ እንድንችል ጸጋ እንዲበዛልን እንጸልይ፣ በጌታም እንዲሁም በሰውም ፊት። ሶስተኛው ስጋንና መንፈስን የሚያረክስ ነገር በሕይወታችን ካለ ራሳችንን በመመርመር ራሳችንን በማየት በጌታ ፊት እንጸልይ። የዛሬውን ክፍል በሚከተለው ሐሳብ አጠናቅቄያለሁ። ያልሰጠንን የማይጠይቀን፣ ሰጥቶ እንድንሰጥ የሚጋብዘንና በስራ ውስጥ የሚያሳትፈን እግዚአብሔር የተመሰገነ ይሁን። አሜን። ጌታ ይባርካችሁ።